ሶፋ ቤት ነው የምትፈልጊው? እኔ ደክሞኛል፣ ስራ ከበደኝ። አያ አያ።
እንደዛ አልፈልግም።
እሺ ይቅርታ።
እዚህ ጋር ሳመኝ።
እንዴ ተካክለዋል እኮ።
ምን አገባኝ? በቃ።
እሺ በቃ ነይ አንቺ በቃ ምቋ።
እኔ አልፈልግም፣ አልታጠብም።
ምቋ እኮ ነው። እኔ ዶክተር ጋር እንዳላደርስሽ ከፈለሽ።
ዶክተር ጋር ሂጅ።
አንቺ
ምንድን ነው እሱ እንደዚህ የምትጮኸው? ምንድን ነው የሆነው? ምን እያደረግክ ነው አንተ? ወይኔ አጥሚቴ ያመመኝ ለፍቼበት ወይኔ።
ፎዚያ፣ ሰላም አለይኩም።
አለይኩም ሰላም።
እንዴት ዋልሽ?
ደህና ነኝ።
እንዴ ዛሬም አልተነሳሽም?
ጉንፋን እኮ ነው።
ኧረ አንቺ ልጅ ምንድን ነው? እኔ እኮ ስራ ስለሚበዛብኝ በቃ አንቺ ጋር መቀመጥ አልቻልኩትም። ያው ታውቂዋለሽ የስደት ኑሮ።
ምን ችግር የለውም።
በቃ ተነሽና ወደ ሕክምና ልውሰድሽ። ወደ
እኔ ሐኪም ቤት መሄድ አልፈልግም። ከትናንት ወደ ጓደኛዬ ሐኪም ቤት አብረን ሄደን ልትታከም ማለት ነው። ዶክተሩ ምን እንዳለ ታውቃለህ?
ምን አላት?
ይሄ እርፍ አንተ ደግሞ ዝም በል አትጣደፍ፣ ዝም ብለህ ያላት አሁን ይሄ የገባ በሽታ ስላለ
አረገዘች ነው አለችው። ያዛት።
በቃ እንደውም አልነግርህም።
በቃ ያዛት እንደገጠምኩ በእጅ ከነካሽ ብዬ ነው።
አይደለም ያላት ሰውየው ዶክተሯን፣ ወንዱ ዶክተር ምን እንዳለ ታውቃለህ? ታካሚ ያንን እመም ያለባቸው ሰው ተመጣ በአንድ መርፌ ወደ ዘላለሙ አሳፍሪያቸው አላት።
ወደ ታች
መሞት ነው በቃ። ከዛን ጓደኛዬ ደግሞ አለች አልታከምም ብላ እየሮጠች ወጣች እያለቀሰች። እኔ ለጉንፋን ብዬ እዛ አልሄድም።
እንደውም አሪፍ ነው። እዚህ ከምትጨናነቅ ብትሄድ ነው የሚሻላት። እና ተነሽ ልውሰድሽ።
አልሄድም። ይሄ ጉንፋን ስለሆነ ምንም አያደርገኝም።
አንድ የኛ ዶክተር አለ። በመርፌ አይወጋሽ፣ ምን አያደርግሽ፣ አይገልሽ።
አይን አይቶ ነው የማውቀው። እሱን ራስህን ጉንፋን ሲይዝክ ለራስህ ትሄዳለህ።
ችግር የለም። እኔ እሄድለታለሁ። አልሰማም እኔ።
አሁን ጭወት ከላይ ላይ።
እሺ አሁን ምንም አልበላሽም። ታዲያ ልትሞጪ ነው እንዴ? ተነሽና የሆነ ነገር ብይ።
አልፈልግም። ምንም ነገር ብይ ብይ አይለኝም። ምግቡ ሁላ ሬት ሬት ነው።
እሺ ገንፎ ልስራልሽ?
ገንፎ እኔ ልቤን ያሳምመኛል። አልፈልግም።
ምንድን ነው የሚባለው? ምንድን ነው የሚባለው? ቅጣ ልስራልሽ?
አልፈልግም። ባይሆን እንትን ስራልኝ።
ምን?
አጥቢት።
አጥቢት?
አይዋ።
ይሄ እርጉዝ ሴቶች ከወለዱ በኋላ የሚጠጡት?
አይደለም፣ ጉንፋን የያዘው ሰው የሚጠጣል። በጣም እንትን ቆንጆ ነው።
እኔ መስራት አልችልም።
እኔ አሳይሃለሁ። በቃ እኔ በዛው መጠጣት እፈልጋለሁ፣ አምሮኛል። እና ቶሎ ላሳይ።
እኔ እስከ ዛሬ ሰርቼ አላውቅም አልኩሽ እኮ ይሄንን።
ና አሳይሃለሁ።
እኔ ገንፎ ብቻ ነው መስራት የምችለው።
መልስ ይሄ ወደዚህ። በቃ እንዴት እንደሚሰሩ ላሳይ። ና አሁን እንዴት እንደምሰራ።
ወይ ጣጣ፣ ወይ ጣጣ፣ ወይ ጣጣ፣ ወይ ጣጣ፣ ወይ ጣጣ። ሰራተኛ ቢቀጥር እንዴት ነው የሚቻለው?
ምንድን ነው ጣጣ? ለራስህ አይደል እንደ እሰራልሻለሁ ብለህ የተናገርከው በፊት።
ታዲያ ምን ላድርግ? እኔ እኮ ያው ዝም ብዬ ነው እንዳይደብርሽ ብዬ ነው።
አምጣ። አሁን ይሄን እዚህ ጋር ያለው።
እሺ ነው የምሰጥሽ አሁን።
ይሄኛውን አምጣ።
ይሄንን?
አዎ።
ምንድን ነው የሚባለው?
በቃ ምንም ይሁን አምጣ ብቻ።
ዛሬ ነው ያየሁት ደግሞ ይሄንን። ሌላስ?
በቃ ቆይ ወሬ እንዳታበዛ። አሁን እዚህ ውስጥ ንጹህ ውሃ አለ። ለሌላ ቀንም እንደሚጠቅምህ ማለት ነው። ሌላ ቀን ይህ ልክ እዚህ ጋር ይሄን እንዳታል በቃ ጠበው ጠበው። ለእኔ ብቻ አይደለም የምሰራው። ዛሬ ቤቱ በሙሉ ጉንፋናም ሆኗል። ሁሉም ሀያንም ጉንፋን ይዟታል። ለሁሎቹም ሰርተህ ታደርሳለህ ማለት ነው። ስለዚህ አጥሚቱ ትንሽ በርከት መሆን አለበት።
እንዴ ለድርጅት ነው እንደ የሚሰራው?
ለድርጅት አይደለም፣ ጎረቤቶቻችን ስለሆኑ ለሁሉም መስጠት አለብህ ሰርተህ።
ነው የምሰራው?
ቆይ ይሄ ውሃ ንጹህ አይደለም፣ የሆኑ ጥቋቁር ነገሮች አሉበት። ከዛ ይሄ ውሃ ትንሽ እዚህ እንጨምራለን። ንጹህ ውሃ እንቀዳለን።
እሺ።
ከዛን በመጠናችን አከል ውሃ እስከሚጠራቀምልን ድረስ ዱቄት።
ዱቄት።
ዱቄት አለ።
እሺ ዱቄት።
ዱቄት ከዛ ውስጥ በዚህ
በዚህ አጥቻለሁ።
ካደረግክ በኋላ ትንሽ፣ ምክንያቱም ይሄ ለአጥሚት የተዘጋጀ ዱቄት አይደለም። እዚህ ሞቅ ሞቅ እናደርገዋለን ማለት ነው። ወደዚያ ጠጋ በላ። ከዛ አይዋ በቃ
እንደዚህ ነው የሚያደርገው።
አይዋ ሞቅ ሞቅ ይደረጋል።
ይቆላል ማለት ነው።
ከዛ
ሀገራችን እኮ ገብስ ነው እንጂ እንደዚህ የሚቆላ ዱቄት አይደለም። ምን አይነት ሀገር ነው ይመስላል?
ይሄ ገብስ ስላልሆነ ነው። ምክንያቱም የሚቆላ የሚቆላ ምክንያት ገብስ ስላልሆነ።
ወይ ጣጣ አንቺ አሁን ሕክምና ስለፈራሽ ነው እንጂ ሕክምና ብንሄድ እኮ ወዲያው ትድኚ ነበር። ያው
መሰለኝ ይሄ ሰሞን በቀደም ሐኪም ቤት ሄድኩኝና ማለት ነው ዶክተሩ ምን እንዳለ ሰምተሃል? ኮሮና ምናምን ስለመጣ በሽታ ሊታከም የመጣ ደንበኛ ተኖረ ሕክምና ምናምን እንዳትሰጪ በዛው ወደ ዘላለሙ አሻግሪያቸው አለ።
ወደ ታች ልሸኛቸው።
ይሄ ማለት በቃ ጉንፋን የሚያዘው ሰው ያ ወደ ዘንዳ ይቃጠላል። ጆሮህ ነው እንጂ የሚሰማው አይንና እንደ አፍህ ነው እንደ አፌ ስር የምገባው።
እንደውም እኮ አሪፍ ነው።
አትረባም፣ አናደርከኝ።
خلاص خلاص።
ጉንፋን ይዞኝ እኔ ሐኪም ቤት ብሄድ ኩሬና ይዟታል ብሎ ወደ ዘላለሙ ያሳብ።
እሱ እኮ ቅድም አወራን እኮ እዛ። خلاص በቃ አሁን ተይና ወደ ስራችን እንግባ።
ይልክ እንደዛ ቆይ ቆይ አልሆነም። አሁን በዚህ እኩል ሞቅ ሞቅ ይልልናል ማለት ነው። አልበሰለም እንዴ?
አረረ እኮ።
እንዴ ትንሽ ነው ሞቅ ሞቅ ያልኩህ እኮ። خلاص በቃ አላረረም።
አረረ።
በቃ ችግር የለውም።
እሺ
እንዳታጠፋው። ከዛ ውሃውን ጣደው።
ይሄንን خلاص
አይዋ ውሃውን ቶሎ ጣድ። በቃ ይሄ አሁን ላይ በደንብ
ስሚ፣ ይሄ ሁሉ ለድርጅት ነው እንዴ የሚሰራው?
ዝም በል እንግዲህ ብዙ ጎረቤቶች አሉ። አሁን ቶሎ ና በደንብ ይሄ
ምኑ እንደዚህ ነው እንዴ?
ምጣዱ ሞቅ ስላለ ይሄ እንደዚህ እናደርገዋለን ማለት ነው።
Okay።
በደንብ ዝም ብለን እንደዚህ እንደዚህ እናደርገዋለን።
ከዛ
ከዛ ይሄን በጣም አድርገበት።
ወተቱን አላመጣሽም እንዴ?
ወተት አሁን አይደለም
መቼ ነው?
ሲንተከተክ ማለት ነው። ሁሉንም ነገር አድርገንበት ከተንተከተከ በኋላ ወተት እናደርግበታለን ማለት ነው። ይሄን ዛሬ ብቻ ነው የማሳይህ እኔ። አሁን ራሱ በቃ ነግሬህ እሄዳለሁ።
ይሄንን ጉንፋን ወደዛ አድርገህ አታሳልፍብኝ።
አሁን ማንኪያ እንወስዳለን ማለት ነው። እንደዚህ
ከዛ በኋላ እዚህ ላይ እንደዚህ እናደርገዋለን።
እስኪ ከሱ የተሻለ ካገኘ ይሄ ተሱ ይሻላል መሰለኝ ወይስ እሱ ይሻላል?
ይሄ ነው የሚሻለው።
በቃ
አገራችን እኮ ትልቅ አለ እንዲህ የሚደረግ አላየሽም እንዴ?
እሱ ሀገራችን ነው።
እሺ አንቺ
አሁን ይሄ ችግር የለውም ብዙም ስለማንጠቀም።
Okay ቢስሚላህ ብለናል።
አይዋ ይሄ ምክንያቱም ሞቅ ሞቅ ስላደረግነው ይልክ ይሄ የምንነፋበት ምክንያት ምን እንደሆነ አውቀሃል? አሁን ይልክ አድርጋ አየክ ይሄ አይዋ ይሄ የተያያዘው እንደ ጓጎላ ምናምን የሚመስለው ለእንትን ነው ስለተቆላ ማለት ነው።
አዎ ይሄ ላይ ላይ መጣው።
ሞቅ ሞቅ ስላደረግነው ዱቄቱ ተያያዘ።
ያ ቫይረሱ እንዲወጣ ማለት ነው።
ስታናድድ የምን ቫይረስ ነው ያለው ዱቄቱ?
ታዲያ ለምንድን ነው ያሞቅሽው? ሲጀመር እኔ እኮ የሚሞቅ አለ።
ያሞቅኩበት ምክንያት ይሄ ማለት ነው። ብዙ ጊዜ ስንዴ ለአጥሚት የማይጠቀም ሰው የለም። ያኔ ለምሳሌ የአጥሚት ራሱን የቻለ ዱቄት አለው።
የኛ እዚህ ሀገር ስለሌለ ነው ይሄን የምንጠቀመው።
አዎ እኛ ሀገራችን እያለን ለራሳችን እናዘጋጃለን።
ለዚህ ነው እንዴ ባለፈው እኔ ወጥቼ ከሱቅ ልገዛ ስል ስጠይቀው ሰውዬው አባረረኝ።
አባረረኝ እንዴ?
እንዴ አባረረኝ እንጂ።
ለምን ነበር የጠየቀው?
እኔ አጥሚት ምናምን ስለው እኔ አረበኛ ስለማልችል አጥሚት ስለው በቃ ምንድን ነው የምታወራው ብሎኝ አባረረኝ።
ቆይ ላሳይህ። አሁን ይሄን እንደዚህ ካደረግክ በኋላ እንደዚህ ታደርጋለህ። ይሄን በእጅህ ይህ እኔ እኮ ቀን ሙሉ ስተኛ ነው የዋልኩት።
እጅሽን ታጥበሻል? ታጥበሻል? አንቺ እና ታጥቢ እጅሽን።
ለምን?
አልሰማሽም እንዴ?
ይኸው
አዎ አልሰማሽም መሰለኝ።
አንተስ ታጥበካል?
አዎ በሳሙና እንደው
እኔ ስለታመምኩኝ የታመመ ሰው እኮ መታጠብ
ፀጉርሽ ውስጥ እንዳይገባ ሸፍኚው ይሄ ዱቄት።
እሺ
ይሄ ደግሞ እዚህ ጋር ነው የሚገለበጠው።
በደንብ እንትን በለዋ።
እንደዛ ነው።
በቃ እሺ።
እንደዛ ነው።
ለአንድ ጊዜ ይበቃል። እንደውም ይበዛል። ይሄ በጣም አሁን በቃ
ይበዛል።
ይበቃል ለአንድ ጊዜ። ምክንያቱም እንቀንሳለን እናይና ተቀጠነ እናረግበታለን ማለት ነው። ይሄ በቃ ለሌላ ጊዜ ይቀመጥ። ይሄ ነው።
ይደፋል እንጂ።
ለምን?
እንጂ።
እንደዚህ ይቀመጥ። ይሄ
አሁን እንዴት ነው የምናደርገው? አሀ፣ በዚህ እንደ ወተት ነው የምናደርገው። አንቺ እስኪ እንደ ወተት እንደዚህ፣ እንደ ወተት እንደዚህ።
እንግዲህ ጦስ አትሁንብኝ።
እናትሽም ብዬ እንዳገላግልሽ ንገረኛ።
እንደውም በቃ አልጠጣም።
ከላስ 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 ከላስ።
እኔ አልፈልግም፣ መጠጣት አልፈልግም። በቃ አልፈልግም፣ አልፈልግም፣ አልፈልግም።
ይቅርታ ይቅርታ።
ጎንበስ በላ።
ይቅርታ።
ጎንበስ።
አንቺ ይቅርታ።
ይቅርታ ጠይቀኝ።
ይቅርታ አልኩሽ። ይቅርታ።
እንደዛ አልፈልግም።
እሺ ይቅርታ።
እዚህ ጋር ሳመኝ።
እንዴ ተካክሏል እኮ።
ምን አገባኝ? በቃ።
እሺ በቃ ነይ አንቺ በቃ ኦፍ ማ ከላስ።
እጄንም።
ኦኬ አየ።
ከዛ በቃ ችግር የለውም። እኔ እንዳንተ አይደለሁም አለማመድ።
እኔ አሁን
እዛ ውስጥ አይደለማ።
የቱ ጋር ነው የምንሰራው?
ቆይ።
እሺ።
አሁን ከዚህ
ጣጣ ቆማጣ።
ትንሽ ውሃ እንወስዳለን ማለት ነው። ከዚህ ላይ በቃ በደንብ ሞቅ ታለ። ከዛ ይሄ ሞቅ ታለ ያጓጉልብናል። ከዛ ትንሽ እንደዚህ አድርገንበት ከዛ እንዴት አደርጋለን?
እንቁላል እንጨምረው።
ምኑ ላይ እንዴ?
ፈረንጆቹ እኮ እንደዚህ ነው የሚያደርጉት እንቁላል።
ይሄ እኛ እንደ ፈረንጆቹ ሳይሆን እንደ አበሻዎቹ ነው የምንጠቀመው። ምክንያቱም እኛ አበሻ ነን። አሁን ይሄ እንደዚህ እንደዚህ እናደርገዋለን።
አንቺ እንደዚህ የተጫወትሽበት በኋላ እኔ እንዲጠጣልሽ።
እኔ እኮ እየተጫወትኩ አይደለም፣ እንደዚህ ነው የሚሰራው።
እንደዚህ።
አዎ።
ሞኝሽን ፈልገሽ ታጠጫለሽ እንጂ አልጠጣልሽም።
ሲጀመር እኮ አንተ ነበርክ ለእኔ ልትሰራው እኮ ያሰብከው።
ስሚ፣ ሽታው ምን ምን እንደሚል ታውቀዋለሽ? በሱ በሱ።
ይሄ ሞቅ ስላደረግነው ነው።
አንቺ በሱ በሱ ነው የምለው።
ዝም በላ።
ልቅመሰው።
ምኑ?
ይሄንን።
እንዴ ስርዓት ያዝ እንጂ ምንድን ነው?
ችግሩ ይሄ ነው። የኛ ሀገር እኮ ገብስ አለ፣ ለዛ ነው። የእናንተ ሀገር ገብስ የለም።
ጭራሽ የኔና የአንተ ሀገርም ሁለት አይነት ነው።
ሰፈራቸው ማለት ነው፣ ሀገር አይደለም በቃ ሰፈራቸው ነው የሚባለው። አረ ይበቃል። ሆዲ።
ሀያ በልታ አንተ።
በዚህ ልጨምረው።
ምታው።
ልጨምረው።
አድርገን።
እንደ ፈረንጆቹ ነው። አያ ጨምሪ።
በደንብ በሁለት እጅ በዛኛው እጅ ያዝ።
ለያዘው። አንቺንስ በምንድን ነው የሚይዘው? በእግር።
አይዋ።
አይ የወንድ እጅ ማለት ይሄ ነው። አየሻ ወንድ ማለት ለዚህ ነው። ወንድ ወንድ በይ እዚህ አንዴ።
ወንድ።
አዎ እጁ አይተሻል። ይጣፍጣል አልኩሽ። ይጠፋጥፋል፣ ይበጣፍጣል።
ይልክ የሴት እጅ ማለት እንደዚህ ነው። ሴት ልጅ ሁሉንም ነገር ታውቃለች፣ በደንብ ትሰራለች። ሴት በል እስኪ አንድ ጊዜ።
ሴት እናት፣ ሚስት፣
ሴት። አይ እንደዚህ ነው የሚሰራው።
Wow ደስ ይላል።
ከዛ ውሃው ሲፈላልን እንጨምርበታለን። ሂድና አይተህ ና።
ግን ይሄን ይቅርታ አድርግልኝና ሴቶች ናቸው የሚጠጡ ይሄን ነገር።
ኧረ ወንድ የሚጠጣ።
ኧረ ወንድ እንዴ የሚጠጣ ወንድ አላየሁም እኔ። እንዴ።
ይህ በቃ ትጠጣለህ ዛሬ ጉንፋን ስለሚይዝ።
ችግር የለም አይዘኝም ጉንፋን።
እሺ።
አይ ምንድን ነው የሚያስቅሽ? ምን ትመስላለች እቺ ጭልፊት? እኔ አንቺ ስርዓት አዘሽኝ ነው እንጂ እኔ ኩሽና አልገባም ብሎ ታውቂኛለሽ። እኔ በብሬ ነው ወጣ ብዬ ከውጭ የሚበላው።
ፈላ።
ፖሎ
ወይኔ ከዛ
ምን ትመስላለች እቺ ጉንፋን?
እንደዚህ ጨምርበታለን ማለት ነው።
አንቺ እኔ አሁን ላድርገው።
ቆይ ይጓጉላል። አሁን እኔ ነኝ እንትን የምልህ።
ይጓጉላል ማለት ምንድን ነው?
በቃ እንዴ በምን አይነት ቋንቋ ነው የማስረዳት?
በእንግሊዝኛ።
እንግሊዝኛ እኔ የምረዳው ያኔ በራሴ ቋንቋ ነው እንጂ በሰው ቋንቋ አይደለም። ዝም ብለህ እንደዚህ ትመታዋለህ። አቃጠለህ እንዴ? ብዙ አቃጠለህ? እና እሳት ላይ ያዘው፣ እሳት ላይ ያዘው።
እሳት ላይ ያዘናሽው?
አዎ።
ምን እንደሆነ እንዲቃጠለው ቀልደኛ ነሽ። እኔ ሌላ ጊዜ እንደዚህ ልሰራልሽ ነው እንዴ? ሞኝሽን ትፈልጋለች።
በቃ ዝም ብለህ እንደዚህ ታደርገዋለህ። እጅህን እንዳታሳርፍ ተላው ላይ።
አንቺ
በቃ ስራሽ ሄጄ አረፍ እላለሁ።
ኧረ አትራቂ፣ ሲጠራሽ እንዳትርቂ።
በቃ እኔ አርፋለሁ። አትጥራኝ። ሰርተህ ጨርሰህ አምጣ። እሺ ሱካርም አድርግበት፣ ወተትም አመጣልሃለሁ፣ ታደርግበታለህ።
እንትን ምንድን ነው ጨውስ?
ጨው እኔ ትንሽ ልብ ድካም ስላለብኝ አልፈልግም።
እንዴ ልብ ድካም ያዘሽ? እየሮጠ ነው፣ እየሮጠ ነው፣ ፎዚያ እየሮጠ ነው፣ እየሮጠ ነው፣ እየሮጠ ነው፣ እየሮጠ ፎዚያ ፎዚያ።
ምንድን ነው የምጫወው?
ገነፈለ እኮ ገነፈለ።
ለምን ይገነፍላል? አንተ እዚህ አይደለህም? ዝም ብለህ እንደዚህ አድርግ፣ አይገነፍልም።
አይ ልቤ፣
አንተ እጅህን ከላዩ ላይ ስታሳርፍ ነው።
አይ ልቤ ልቤ ስትይ እኮ ነው ዝቶኝ ነበረ እኮ።
ከዛም ይህ ልክ እንደዚህ ቀነስ አድርገህ ታየዋለህ። ቀነስ ታደርጋለህ። ከዚህ
እኔ አረፍ ልበል በቃ፣ እኔ አረፍ ልበል፣ አንቺ ስሪ።
ለምን ጉንፋኑን ጭማሪ አትወስደውም? ለምን እኔ ላይ ያለውን ጉንፋን ወደ አንተ አስተላልፋ አትወስደውም?
ኦፍ ስል እኮ ነው ልቤ ደክሞኝ በቃ አረፍ ልበል ብዬ ነው።
ኧረ እባክህ እየታመምኩት እኔ፣ የምታርፈው አንተ፣ ጉንፋን ይዞ የሚያጫውተው እኔ ነኝ። የምታርፈው አንተ። ምን አይነቱ ነው? በዚያ
ምን ችግር አለ?
ናና ስራ።
እራት አንቺ ናጂ ምን ትመስላለች እቺ?
አልጠጣም። እንደውም የሰራከው
ፎዚዬ ነይ ትጠጫለሽ የኔ ቆንጆ። አታዋርደኝ፣ አታዋርደኝ፣ አታዋርደኝ። ምን አይነት ጣጣ ነው ይሄ? ምንድን ነው? ውሃ ልጠጣ ውሃ የለም እንዴ?
በሰለ እንዴ? ፎዚ ወተት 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 እንዴት ነው የሚጨምሩት?
ይኸው። በሰለ። ቆይ ተክተክ ይበል ትንሽ።
በሰለ ብቻ
አልበሰለም፣ ያስቀዝናል ይሄ።
አዲ እኔ አልጠጣማ ችግር የለውም።
እና የሚጠጣው ሰውስ?
አዲ ነው
እንዴ አዲ አይደለም።
ቂጠን በቂጠን እንዳደረጋችሁ አይደል እንደሚጠጡት ልጨምረው።
ቆይ ይብሰል፣ ትንሽ ይብሰል።
እኔ ነኝ አንቺ ነሽ የምታውቂው።
አይ እንግዲህ አንተማ ብታውቅ እኔ እያመመኝ እዚህ ቆሜ አልሰራም ነበር።
ለካ አንቺ ነሽ የምታውቂው። ለካ የኔ ሙያ መስሎኝ ነው።
ከዛም በቃ ተወው፣ አሁን ዝም ብለህ ቆመህ ጠብቅ። ሲበስል እኔ እነግርሃለሁ።
ገባ ገባ።
እስከ 8 ደቂቃ ምናምን 10 15 ቁጭ በል እዚህ። ወይኔ ራሴ።
እዚህ መቆሜ ካልቀረ ዋው አሙቄ እግር ላይ ጠባላ ምን ላድርገው እንደበረደብኝ። የሰው ስራ የቤት ስራ። አሁን እንዴት ነው የሚጨምረው? ይሄ ወተት እንዴት ላድርግ? ብቻውን ቢትመጣ ምን አለበት? አሁን
ፈጣሪ ብቻ ያምጣት። ተኝታለች መሰለኝ።
እየመጣ ነው ወደ ላይ። ከዛ ትሞቀዋል። እግሯን ትታጠቡ ነው ሊጠብለት ዛሬ ለማንኛውም እዚህ ይቀመጥ፣ ከነሳቱ አደርስለታለሁ። Okay፣ አሁን ልጨምረው መሰለኝ። እኔ ራሱ በጣም ነው የተቃጠልኩት። ጨመርኩ ብዬ ልቤ ላቀዝቅዘው፣ ይሄኔ እስካሁን ልቤ እያመመኝ ነው። ትንሽ ብቻ ነው የሚጨምረው። ሲጀመር በቃ ምንም ተጨመረ ነው እንጂ ጨመርኩ ብዬ ነው የሚጨቃጭቃት እንጂ አልጨመርኩምማ አላትም። ስለዚህ ይሄ ወተት ጠጥቼ ጨመርኩ ልበላት፣ ትንሽ ልጨምረው። ጨመርኩ ልበላት፣ ልቤን አቀዝቅዝበታለሁ። ወተት ወተት አይልም እንዴ? እስኪ ወተት ወተት ነው የሚለው። ጣዕሙን እኔ ብቻ ነው የሚያውቀው፣ እነሱ አያውቁም። ስለዚህ በቃ አሁን ለእግርዋ ፎዚ ፎዚ አልተሻለሽም እንዴ? ተነሽ ተነሽ ተነሽ፣ እግርሽን አንቺ።
ምንድን ነው?
እግርሽን ልጠብልሽ።
አልፈልግም። በቀዝቃዛ ውሃ
እንዴ ውሃ ሙቄ እኮ ነው የመጣሁት።
አልፈልግም። መታጠብ
ይሄ አዮ ሙቋ
እኔ አልፈልግም፣ አልታጠብም።
ሙቋ እኮ ነው። እኔ ዶክተር ጋር እንዳላደርስሽ ከፈለሽ።
ዶክተር ጋር ሂጅ።
አንቺ ይሄ ምንድን ነው? ግራ እግር ወደዛ አድርጊ፣ ግራ እግር አንቺ ቀኝ እግር።
ሁሉንም ውሰደው እንዴ! ሁለቱንም ልታጥባት እንዴ? ወይኔ ወይኔ!
በኋላ ነው እሱ።
አንድ ላይ ጠብ።
አንቺ
ከዚህስ ባታጥብ ብቀር ይሻላል።
ይሄን ደግሞ አትቀበል አልኩሽም?
እሺ።
ከአሁን በኋላ እንዳትቀበይ። ሙቋ እኮ
እንዳያቃጥለኛ።
ያቃጥልሻል። አንቺ ግን ባለፈው እኔ አሞኝ ተኝቼ መቼ ያጠብሽልኝ እግሬ?
ሁለተኛ ከኔ ላይ አልቆ ወደ አንተ መጥቶ ሲይዝክ
ወደ እኔም ልወጣ ነው እንደዛ አለሽ?
አጥብላለሁ። ይሄ በቃ ይሄ ነገር በቃ አሁን እቅፍ አድርገኝና ሶፋ ቤት ውሰደኝ።
እዚሁ ተኝ፣ እዚሁ ተኝ።
እዚህ መተኛት አልፈልግም።
እዚሁ ተኝ።
አጥቢቱ ደርሷል አይደል?
ከላስ።
እዛ ነው አጥቢቱን እዛ ነው መጠጣት የምፈልገው።
እዚሁ ተኝ። ከላስ
ሶፋ ቤት ውሰደኝ።
ሶፋ ቤት ነው የምፈልገው። እኔ ደክሞኛል፣ ስራ ከበደኝ። ወያ አያ በኋላ እዛ ገብተሽ ተኝ።
አመሰግናለሁ። አሁን አጥሚታችንን አምጣልን። አምጣ አጥሚቱን። ተነስና አምጣ።
ላምጣ ወይም አንቺ ተነሽና አምጪ።
አዎ ራስህ አምጣ። እኔ እግሬን አሁን አይደል እንዴ ያጠብከኝ? ወዲያ ወዲህ ስል ብርድ ይመታኛል። ይልክ በራሴ ሳህን ነው የምታመጣልኝ ለእኔ ማለት ነው።
አመጣለሁ።
ያችን አይተሃል? የአጥቢቷን ለራስህም ለጎረቤቶቹም ለሁሉም አድርግላቸው።
አመጣለሁ። አይ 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 አይ
ነው የሚጮኸው።